እንግዳችን የኩላሊት ሕክምና ባለሙያ የሆኑት ዶክተር ተስፋዬ ይልማ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ጤና ይስጥልን ዶክተር።
ይስጥልኝ።
እናመሰግናለን ዶክተር። የመጀመሪያ ጥያቄያችን የሚሆነው እንግዲህ አሁን የኩላሊት ህመምተኞች ቁጥር በጣም እየጨመረ መጥቷል። ቅድም እኛም ስንለው ነበር። በተለይ እድሜያቸው ከፍ ያለ ከዚያ ባለፈ ደግሞ ተጓዳኝ በሽታዎች ያሉባቸው የሚል ነበር። አሁን ግን ወጣቶች፣ ታዳጊዎች ጭምር በዚህ በሽታ እየተጠቁ ነውና አንዱ ምክንያቱ ምን ይሆን? ከዚህ እንጀምር።
አመሰግናለሁ ስለጋበዛችሁኝ። ምንድን ነው የዚህ የመጨመሩ ዋና ምክንያት? የተለያዩ ምክንያቶች አሉ። እንደው ወደ መሰረተ ሀሳቡ እንመለስና ኩላሊት ስንል ኩላሊት አራት ዋና ዋና ነገሮች አሉት አፈጣጠሩ ላይ። አንደኛው የደም ስር ነው። ሁለተኛው የሽንት ቱቦ ነው። እነዚህ በአይን የማይታዩ ረቂቅ የሆኑ፣ አሁን ኩላሊትን ስናይ አንድ የሰው ጭብጥ የምታክል ነገር ነች እና ሁለት ነው ከግራም ከቀኝም ያለው፣ እና ውስጡን ስናይ ግን ውስብስብ የሆኑ ነገሮች አሉ። እነዚህ በደም ስር፣ በሽንት ቱቦ እና ከደም ውስጥ ሽንትን አጣርቶ የሚያወጣው ወንፊት አለ እና ይሄ ወንፊት አንዱ ኩላሊት ላይ ወደ 1 ሚሊየን የሚጠጉ ወንፊቶች አሉ። እነዚህም የተሰሩት ከደም ስር ነው እና ከሽንት ቱቦ ነው የተሰሩት። እነዚህን ሶስቱን አጣምሮ የሚይዝ ጡንቻ አለ፣ interstitial tissue የሚባል። እነዚህ አራቱ በተለያየ ምክንያት ይታመማሉ። የሁሉ አሁን ቅድም እንደምንለው የስኳር በሽታ፣ የደም ግፊት በሽታ እንደዚህ እንደምንላቸው ብቻ አይደሉም። የተለያዩ ለምሳሌ ጉንፋን ቢይዝ ጉንፋን ኩላሊት ሊያጠቃ ይችላል። እንደው ዝም ብሎ በቫይረስ የሚመጡ በሽታዎች ኩላሊትን ሊያጠቁ ይችላሉ። ለምሳሌ አሁን በኮቪድ ጊዜ የመጣውም አንዱ እንደዛ አይነት ነገር ነው። ቶንሲል በሽታ ሊያጠቃ ይችላል። የደም ስሮችን ሊያጠቃ ይችላል። ይሄ ቫይረስ ያልኩ ቅድም እሱም ሊያጠቃቸው ይችላል። የደም ስር በሽታዎች የምንላቸው ደግሞ አሉ። የደም ግፊት፣ ስኳር፣ እነዚህም ሊያጠቋቸው ይችላሉ። የተለያዩ ናቸው ምክንያቶቹ የሚያጠቋቸው። የደም ስሩን ብቻውን ሊጠቃ ይችላል። የደም ስር ከሽንት ቱቦ ጋር አንድ ላይ ሁለቱን የሚያጠቃ በሽታ ሊኖር ይችላል። ጡንቻዎችን አንድ ላይ ለብቻ ሊያጠቃቸው የሚችል ነገር አለ። ወንፊቱን ለብቻ የሚያጠቃ ችግር አለ። አሁን የበለጸጉት ሀገሮች ውስጥ ያለው የበሽታ እንትን በደም ግፊት፣ በስኳርና የደም ግፊት ምክንያት የሚመጡ በሽታዎች ናቸው ተብሎ የሚገመቱት። ግን አሁን ወደ ታዳጊ ሀገሮች በምንመጣበት ጊዜ ይሄ የኢንፌክሽኑ በሽታ አሁንም እንትን መስመር አልያዘም። አሁንም እንደገነነ ነው። ታዳጊ ሀገሮች ውስጥ እነዚህ ተላላፊ ያልሆኑ በሽታዎች 80%ውን ይዟል የሚባለው አሁን ኢትዮጵያ ውስጥ ስንመጣ ወይም ታዳጊ ሀገሮች ውስጥ በሙሉ ስንመጣ ተላላፊ በሽታዎች እያደጉ ከ60% ታዳጊ ሀገሮችና መካከለኛ የሆኑ አገሮች ውስጥ እያደጉ ሲመጡ የኢንፌክሽኑ በሽታ አልቀነሰም፣ እንደ ሌሎቹ አገር አልቀነሰም። ባለበት ሆኖ ይሄኛው እየተጨመረበት መጣ። አሁን በዚህ ምክንያት ትንሹም ትልቁም ሴቱም ወንዱም ይጠቃል። በዓለም አቀፍ ስታንዳርድ መሰረት ከ60 እና 60 አካባቢ ያሉ ሰዎች የዚህ የኩላሊት የማይመለሰው የኩላሊት ህመም በሽታ ዋነኞቹ እነሱ ናቸው። ወደ 60%ቱን የሚይዙት እነሱ ናቸው። ታዳጊ ሀገሮች ጋር ስንመጣ ግን እንደዛ አይደለም። ህፃኖች አሉ በቶንሲል በሽታ ኩላሊታቸው የሚጠቃ፣ በጉንፋን ኩላሊታቸው የሚጠቃ፣ በእከክ በሽታ ኩላሊታቸው የሚጠቃ። እከክ አንዱ ትልቁ እከክና ቶንሲል ማናችንም እንደ ቁም ነገር አናየው። እከክና ቶንሲል ግን አጣዳፊ የሆነ የኩላሊት በሽታ ያመጣና አጣዳፊነቱ ከአጣዳፊ በሽታዎች መካከል 30 ሰዎች፣ 30 ህፃናት፣ 30 ወጣቶች አጣዳፊ የኩላሊት በሽታ ቢኖራቸው ከዛ ውስጥ አጣዳፊው 80% ወደ normal የሚመለስበት እድል አለ። 10 እና 15%ቱ እንዳለ ይቀራል። ሕክምናው ካልተደረገ ደግሞ 50%ቱ በቶንሲልና በእከክ የሚመጣው በሽታ ወደ የማይመለሰው የኩላሊት ሕክምና ይሄዳሉ። ስለዚህ ምክንያቶቹ በጣም ብዙ ናቸው፣ ግን በቀላሉ ማስተካከል የሚቻሉ ነገሮች ናቸው። እከክ በሽታ በጊዜ መታከም ነው እና እንደው በቀን ሁለት ጊዜ እንኳን ብንታጠብ የሚስተካከል ነገር ነው መድኃኒቱን እስክናገኝ ድረስ እንኳን። ቶንሲል በሽታም እንደዚሁ እና ወዲያው እንደተያዙ እኛ ጋር ብዙ ዝንጅብልና ሌሎች ሌሎች የባህል መድኃኒቶችና ትኩስ ነገር ወስደን እናስተካክላለን ይላል። ይስተካከላል፣ ግን ቅሪት ትቶ ነው የሚሄደው። የቶንሲል በሽታ ኩላሊትን ብቻ አይደለም የልብንም ችግር ያመጣል።
አዎ፣
ከ5 እስከ 15% ድረስ ልብ ላይ ችግር የሚያመጡ የልብ እንትን መተላለፊያ ቱቦዎችን በቃ ከሚዘጉ በሽታዎች አንዱ እሱ ነው። ስለዚህ እነዚህ ነገሮች አንድ ላይ ሆነው ነው ይህንን ችግር የሚያመጡት።
ምናልባት እንደው ከበሽታው ጋር ተያይዞ ኩላሊት ታሟል የሚባለው ምን ሲሆን ነው? ምን አይነት ምልክቶችስ ናቸው የሚታዩት?
ኩላሊት ታሟል ስንል ምልክቶቹ አንዳንዶቹ ለምሳሌ አጣዳፊ የምንለው የኩላሊት ህመም አለ። በሁለት እንከፍለዋለን። አጣዳፊ የምንለው የማይመለሰው አይነት ነው። ማን ነው የሚመለሰው አይነት ነው አጣዳፊው። የአጣዳፊ ያልሆነ የምንለው የማይመለሰው አይነት ነው። የሚመለሰው አይነት ከ80 እስከ 90% ይመለሳል ከታከሙበት ጊዜ ወስደው ካስተካከሉት ወዲያው ይመለሳል። እና እነዚህ ምልክቶች ምንድን ናቸው? ለአጣዳፊ ላልሆነው ምልክቱ ምንድን ነው? አጣዳፊ ለሆነው ምልክቱ ምንድን ነው? አጣዳፊ ለሆነው ሽንት ይቀንሳል። ይሄም ሁሉም በሽተኛ ሽንቱ ይቀንሳል ማለት አይደለም። የኩላሊት ችግር ሲኖረው አንዳንዶቹ እግራቸው ያብጣል። እነሱም ሁሉም አይደሉም፣ የተወሰኑ group ኦች አሉ። እግራቸው የሚያብጥ፣ ሆዳቸው የሚያብጥና ውሃ የሚቋጥር፣ መተንፈስ የሚያቅታቸው፣ ድካም፣ ያልተወሰነ አይነት ድካም የሚኖራቸው፣ አንዳንድ ጊዜ ለሌላ ችግር ራስ ምታት አሟቸው ሄደው እንደው በድንገት የሚታወቁ ደም ግፊታቸው ከፍ የሚልባቸው እነዚህ እንደው አሉ ከሚባሉ ምልክቶች አንዱ ነው። ይሄ አጣዳፊው ላይ ነው እና ሽንታቸው በጣም ይቀንሳል፣ ከሚታሰበው በላይ በጣም ይቀንሳል። የማይመለሰው አይነት chronic kidney disease የምንለው ደግሞ እሱ እንደው ከ180 70ው ምንም ምልክት የለው፣ ዝም ብሎ ይኖራሉ። እንደው ለእንትን ያክል ለምሳሌ ያክል እንደው ልጥቀስ ብል አሁን በቅርቡ የተደረጉ ጥናቶች አሉ አሜሪካን ሀገር እና ይሄ chronic kidney disease አላቸው የሚባሉት ከ10 ሰው ዘጠኙ እንዳላቸው ሁሉ አያውቁም። Which means 90% ሰው የኩላሊት ህመም ይኑረው አይኑረው አያውቁም እና ምልክት የላቸውም ለማለት ነው። ሌሎቹ እያመማቸው እንኳን እያመማቸው ኩላሊት በሽታ መሆኑን የማያውቁ አሉ። ለምሳሌ እያመማቸው አንዳንዱ እግሩ ሊያብጥ ይችላል፣ ላያብጥም ይችላል። አንዳንዱ ድካም ይኖረዋል፣ ያዞረዋል፣ ደም ግፊት አለው። ግን የኩላሊት ችግር መሆኑን ሳያውቁ የሚኖሩ አምስት ሰዎች ቢኖሩ ከአምስቱ ሁለቱ ምንም እውቀት የላቸው ስለዛ ነገር። ይሄ ማለት ምን ማለት ነው? አሜሪካን በመሰለ በበለጸገ አገር facility ው እንደዛ በተሟላበት ሁኔታ ያሉ ሰዎች 90%ቱ የማያውቅ ከሆነ እኛን እንግዲህ ውሰዱና ሚዛን ላይ አስቀምጡ። ያ ማለት ምን ማለት ነው? እኛ ይሄ በጊዜ regular የሆነ ተከታታይ የሆነ እንደው ታስቦ የሚደረጉ ምርመራዎች ወሳኝ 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 እንትና ቦታ አላቸው።
ስለዚህ ዶክተር ምናልባት እዚህ ላቋርጦትና አሁን ሊገቡልኝ ስለሆነ ወደ መፍትሄው፣ አሁን ይሄ የመመርመር ወይም ደግሞ ሂዶ ስንታመም ካልሆነ በስተቀር ወደ ጤና ተቋም ሂዶ የመመርመር ባህል የለንም እና አሁን ደግሞ እርስዎ እንዳሉት ብዙ ምልክቶች አያሳይም። ይሄ እንትን መጨረሻ ላይ ሰው ታሞ ሲሄድ ነው ወይም ደግሞ ለሌላ በሽታ ተጓዳኝ ምርመራ ላይ የሚታወቀውና ምን መደረግ አለበት? ከአኗኗር ዘይቤያችን ከምርመራ ጋር ተያይዞ ምን ይሉናል?
እውነቱን ለመናገር አሁን ዛሬ የኩላሊት ቀን ነው የሚባለው እና የዛሬ 18 ዓመት ነው 16 ዓመት ገደማ ነው የተጀመረው በሁለት የተለያዩ ድርጅቶች። ዋናው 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 ዓላማው ምንድን ነው? ይሄ በህዝቡ ውስጥ ወይንም በህብረተሰቡ ውስጥ የበሽታውን ግንዛቤ ለመፍጠር ነው። ንቃተ ህሊናቸውን ከፍ ለማድረግ ነው። ያ እንዴት ውጤት አመጣ ለሚለው ይሄ ነገር ከመደረጉ 8 ዓመት ቀደም ብሎ አንድ የደም ግፊት በደም ግፊት ላይ ንቃት የህዝቡን የህብረተሰቡን ንቃተ ህሊና ከፍ እናደርግ፣ አመለካከታቸውን እንቀይር፣ ሁኔታቸውንና ድርጊቱን እንቀይርና ከዛም በኋላ ያለውን ለውጥ እኒ ብለው ጥናት አደረጉ። ጥናት ሲያደርጉ በደም ግፊት ምክንያት የደም ግፊት በአመት ከ2 እስከ 7% እየጨመረ ይሄድ ነበር የዛን ጊዜ። ከዛ ልክ ይሄ ጥናት ተደርጎ 3 ዓመት ተከታታይ ሙከራ ካደረጉ በኋላ መቀጠሉ ማቆሙ ብቻ ሳይሆን ከነበረው 25% ቀነሰ። ይሄ ማለት ምን ማለት ነው? የህብረተሰቡን የአመለካከት ለውጥ፣ ስለ በሽታው ግንዛቤ በመስጠት፣ እውቀት በመስጠት፣ የራሳቸው ጥንቃቄ እንዲያደርጉ በማድረግ ያን ያክል ከመጣ አሁን የኩላሊት ቀን ብናደርግ፣ ይህንን ግንዛቤ ብንሰጥ በጣም ትልቅ ለውጥ ይመጣል በማለት ይህንን አሁን የምናከብረውን የኩላሊትን ቀን ሊፈጥሩ ቻሉ። የዛሬ 16 ዓመት ነው እንደዚህ ነው የተጀመረው እና የተለያዩ መፈክሮችም ነበራቸው። አሁን ጤነኛ ኩላሊት ለሁሉም ሰው በሚል ነው የዘንድሮ መፈክራቸው እና በዛ መሰረት ያንን ሁኔታ እንዲፈጠር ተደረገ እና አሁንም ያለው መፍትሄ፣ ያለው መንገድ፣ ያለው አማራጭ ነገር ከ160%ቱን መቀነስ እንችላለን። እንደው ግንዛቤው በደንብ ካለ፣ ጥንቃቄው በደንብ ካለ ማድረግ ይቻላል። ለምሳሌ የስኳር በሽታ አሁን ዓለም ውስጥ ወደ 400 እስከ 500 ሚሊዮን ሰው ዓለም ውስጥ ታካሚ ነው ይባላል። ከዛ 40 ከመቶዎቹ ኩላሊት በሽተኞች ናቸው፣ develop ያደርጋሉ። እና ይሄ የሚሆንበት ምክንያት ምንድን ነው? ስኳራቸውን በደንብ በጊዜው control ባለመደረጉ፣ በቂ ሕክምናም ባለመደረጉ ይሄ ነገር ተፈጠረ ነው። የደም ግፊትም እንደዚሁ እና የደም ግፊት ወደ 15% ነው ምናምን የሚሆኑት የደም ግፊት ታካሚዎች ወደ ኩላሊት በሽተኛ ይቀየራሉ። ስለዚህ ያንን በጊዜው መድኃኒት መውሰዳቸውን፣ ኩላሊት ስኳራቸውን control ማድረጋቸውን፣ የሚያስፈልጉ የህይወት ለውጥ፣ የኑሮ ዘይቤ መቀየር ሲጀምሩ፣ እነዚህ ሁሉ ሲስተካከሉ የኩላሊት በሽታ የመምጣቱ ሁኔታ በ5 ዓመት ውስጥ፣ በ8 ዓመት ውስጥ ይመጣ እንደሆነ ወደ 10 እና 15 ዓመት መራዘም ይችላል።
መልካም፣ በጣም እናመሰግናለን። የኩላሊት ሕክምና ባለሙያ ዶክተር ተስፋዬ ይልማ፣ ጤናማ ቀን እንዲሆንሎት እንመኛለን ለእርስዎም ለተመልካቾችም።
አመሰግናለሁ።